Ethiopic calling. Ethiopic calling.
ተመልሰናል አድማጮቻችን፣ ኢትዮፒካ ሊንክ ነው እያዳመጣችሁ የምትገኙት። አራዳ ኤፍኤም 95.1 ላይ እንገኛለን። የበረራ ሰዓት ላይ ደግሞ ደርሰናል። አቶ ዮናስ።
አጠር አድርጌ ደግሞ ያው ዛሬ ውኑ ላያልቅ ይችላል።
አድርገህ
የጁባ
እሺ።
እንግዲህ በበረራ ፕሮግራማችን ብዙ ቦታ አዳርሰናል። አሁን ደግሞ ተረኛዋ ጁባ ነች፣ ደቡብ ሱዳን። ገና ሜክሲኮ ይቀራል ብለናል።
ቢቀር በቃ እንደው እንደዚህ አጓጉተን አጓጉተን
የካምፓላ ያው ጨርሰነዋል ቅዳሜ ምሽት ላይ አይደል?
ዩጋንዳውን፣
አዎ፣ ሌላ ጊዜ የቀሩ ነገሮች እናነሳለን።
ዮኒ ቆይ።
ያን ያልሻም ብሎ ትቶ ሄደውን አሁን ነይ ይለኛል ስሙልኝ ቀልዱን። ያን ያልሻም ብሎ ትቶ ሄደውን አሁን ነይ ይለኛል ስሙልኝ ቀልዱን። ቆይ አንተስ ብትሆን ወደ እኔ የሚያመጣ ምን ተገኘ አሁን? ስንሰፈሰፍ የኮራኸው ስንገበገብ የጠፋኸው።
ባንቻረኩት እርግጥ አልፎ እኔንም ያመኛል።
እሺ ተመልሰናል አድማጮቻችን። ለተፈጠረው የቴክኒክ ስህተት ይቅርታ እንጠይቃለን። ዮኒ።
አዎ የጁባን ጉዳይ እያነሳን ነበረ።
እሺ።
ባለፈው ሳምንት ልክ የዛሬ ሳምንት እዛ ነበርኩና አንዳንድ ነገሮች እናንሳ። እንዴት አየህ? ሄጄ አላውቅም። ለመጀመሪያ ጊዜ ነው የሄድኩትና አገሪቷም አዲስ ነች። አዲስ ስንል ያው አስራ ስንት አመት ሆነ? 12 አመት ማለት ነው ከተመሰረተች።
እስከማጣራ ቀጥል።
እሺ አጣራ።
እሺ።
በጣም ያው ኋላ ቀር ከሚባሉ የዓለማችን በጣም በድህነት ላይ ካሉ የዓለማችን ሀገራት አንዷ ነች። በጣም በጣም ያው ታች ካሉት ልትባል የምትችል ነች። ይሄን ደግሞ ያው ስታየው የምታውቀው ነው። አንድ ዓለም አቀፍ አውሮፕላን ማረፊያ አላት፣ የጁባ አየር ማረፊያ ማለት ነው። የኢትዮጵያ አየር መንገድ በየቀኑ ሁለት በረራዎች አሉት ወደዛ የሚሄድ። ግን ሌሎችም የኬንያም የዩጋንዳ አየር መንገድ ሌሎችም ደግሞ እነ ፍላይ ዱባይ የመሳሰሉት ደግሞ ሌሎች አየር መንገዶች ይበራሉ። ግን በጣም ውስን በረራዎች ናቸው ያሉት። አውሮፕላን ማረፊያው በጣም በጣም ትንሽ ነው።
እሺ።
አንድ የሀብታም ቤት አንድ ሳሎን በለው ሙሉውን ይሄ ተርሚናሉ እንዳለ በጣም ትንሽ ነው። ያው ገና መቋቋሟ ነው፣ እያደገች ያለች አዎ ግን እንደዛም ሆኖ ብዙ መሰራት ይችል ነበረ፣ ምንም ጥያቄ የለውም።
12 ዓመቷ ነው ገና። ጣል አድርገልሽ።
ግን በጣም የደከመ ነው ብዙ ነገሩ። እኛ እዛ ስንደርስ 11 ተኩል አካባቢ ሆኗል በእነሱ አመሻሽ ላይ ማለት ነው። እና የኮቪድ የክትባት ወረቀት ማቅረብ የቢጫ ወረቀት የቢጫ ወባውም እሱንም ማቅረብ ያስፈልጋል። እና አንድ ወደ ኢሚግሬሽኑ ከመግባት በፊት አንድ ክፍል አለ ይህንን የሚያስፈጽም ማለት ነው።
የሚያስፈጽም
ግን ያው የተዝረከረከ ነው ብዙ ነገሩ። ከዛ ወደ ኢሚግሬሽኑ ጋር ደግሞ ልንገባ ስንል እያጣደፉ ነው። በቃ ቶሎ በሉ፣ በቃ ሂዱ፣ ጥድፍ አደረጉ። እኔ ግራ ገባኝ። ምንድን ነው የሚያጣድፋቸው? በቃ ወደ ቶሎ ወደ ኢሚግሬሽኑ ሂድ፣ በቃ ሂድ ወደዛ። ምክንያቱም ጓደኛዬ ወረቀቱን አጥቶ ስለነበረ ከስልኩ ላይ እየፈለገው ነው። አረ ቆይ ጓደኛዬን እየጠበቅኩ ነው ስል no ሂድ በቃ አንተ ግድ የለም ሂድ እዛ ኢሚግሬሽኑ ጋር ይላሉ። ከዛ ነው ስጠይቃቸው ምንድን ነው ስላቸው አይ ሊዘጋ ነው ኤርፖርቱ ልንዘጋ ነው ልንወጣ ነው አሉ። ዘግተው እየወጡ ነው።
እሺ።
እና አውሮፕላን ማረፊያው ይዘጋል በቃ 12 ሰዓት ሲሆን የመጨረሻው በረራ ነበረ። የመጣው አውሮፕላን ሌሎች ተሳፋሪዎችን ይዞ ያው ይሄዳል። በቃ ይዘጋል። ምክንያቱ ለማታ በረራ የሚሆን ነገሮች የሉትም፣ መብራት የለውም።
ሊያሳርፍ አይችልም በጨለማ ማለት ነው።
እህ
በጣም አስቸጋሪ ይሆናል። ይሄ tower ኡም አይሰራም።
እህ
ያው ዘግተው ይሄዳሉ። በቃ ቆላልፈው መሄድ ነው እንደ አንድ ሱቅ በለው።
እሺ።
እም፣
የኢሚግሬሽኑም በጣም ጠባብ ነች። የፍተሻው ቦታ ሻንጣው የሚመጣበት ሁሏም ነገር እዛው የምታልቅ ነች።
እም
በጣም ትንሽዬ ነች። ያው አገሩም መገመት ትችላለህ። በጣም ያው አሁን ነው ብዙ ነገሮች እየተሰሩ ያሉት፣ ከአገር ከሆነች በኋላ እየተሰሩ ያሉት።
እህ
ግን ሳስበው በቃ ይሄ ሁሉ ዘመን በቃ ምን ላይ እንደነበሩ፣ ያው ብዙ አመት ከ30 አመት በላይ ጦርነት ላይ ነው የነበረችው
እም፣
እም
ሀገሪቷ። ግን የሱዳን አካል ሆና ምንም ነገር ያልነበረበት እንደሆነ ማየት ይቻላል። መሰረተ ልማቶች ገና አልተሟሉም። መብራት በቅርብ ነው በጄኔሬተር መድረስ የጀመረው ለቤቶች።
እህ
እሱም ቢሆን የሚቀመስ አይደለም፣ ዋጋ በጣም ውድ ስለሆነ የተወሰኑ ቤቶች ብቻ ናቸው ያንን የሚችሉት የሚከፍሉት።
አዎ። እህ
የተቀረው በቃ የራሱን አነስተኛ ጄኔሬተር መግጠም ይኖርበታል። በሌሎች ከተሞች ደግሞ ያው የለም ማለት ነው። የቧንቧ ውሃ የለም።
እህ
የጉድጓድ ውሃ የቆፈሩ አሉ፣ ወይም እየዞሩ በቦቴ የሚሸጡ፣ በጣም አሪፍ ቢዝነስ ነው። እየዞሩ ያንን ይሸጣሉ ማለት ነው።
እህ
ብዙ የንግድ እንቅስቃሴዎች እንግዲህ አሉ፣ እየተሰሩ ነው። ብዙ ኢትዮጵያውያን አሉ፣ ኤርትራውያን ብዙ አሉ። ንግዱን የተቆጣጠሩ ትልልቅ ሆቴሎች ተሰርተዋል።
እም፣
በጣም በጣም አስገራሚ ሆቴሎች ከሀገሩ ጋር የማይሄዱ ማለት ነው። በቃ እዛ የማትጠብቃቸው አይነት ዘመናዊ ሆቴሎች ተሰርተዋል።
እም
በአንድ አካባቢ ያሉ ናቸው። ራዲሰን ብሉ በጣም አስደናቂ ሆቴል ነው ያየሁት። ዳይመንድ የሚባለው ሆቴል ነው፣ ፒራሚድ የሚባለው ሆቴልም በጣም የሚገርም ነው። ሌሎችም አሉ።
እህ
ኢትዮጵያውያንም በባለቤትነት የያዟቸው አሪፍ አሪፍ ሆቴሎች አሉ። እንግዲህ እንዳልኩት ያው ድህነቱ በጣም ስር የሰደደ ነው። ለብዙ ዘመናት የቆየ ነው። የስራ ባህሉ በጣም የደከመ ነው። በእርዳታ የተረጂነት ስሜት ህዝብ ውስጥ ስላለ እዛ ነዋሪዎቹ ሲነግሩን በቃ ሰው ለመስራት ምንም ፈቃደኛ አይደለም።
እም
አጠገቡ ያለውን አርሶ የሆነ ነገር ከማድረግ ይልቅ ብዙ ኪሎ ሜትር አቋርጦ እርዳታ ለመቀበል የመሄድ ልማድ ነው
እም፣
እህ
ያለው። በጣም ለም መሬት ነው። ብዙ አይነት ተክሎች፣ ፍራፍሬዎች አሉበት። ግን እንደዛም ሆኖ ብዙ የሚሰራበት አይደለም። አንድ ካፕቴን አውሮፕላን የሚያበር ኢትዮጵያዊ አግኝተን ነበርና እሱ ደግሞ እዛ ብዙ ኖሯል።
እህ
እሱ ሲነግረን በቃ የዚህን ሀገር ድህነት የምታውቀው ከጁባ ወጥተህ ሌሎች ቦታዎች ስታይ ነው አለ።
እም
ማመን ያቅታል። በቃ የሰው ልጅ በእንደዚህ አይነት ሁኔታ በዚህ ዘመን መኖሩ የሚገርም ነው። ብዙ አውሮፕላን የሚያርፍባቸው ብዙ ሜዳዎች ናቸው ያሉት። ልክ እሱ ሲገልጸው ድሮ የኢትዮጵያ አየር መንገድ ገና በረራዎች ኤርፖርቶች እንዳሁኑ ሳይሰሩ በየከተማው ያርፍ ነበር። በአነስተኛ ሜዳ ይፈለግና ትንሽ አውሮፕላኖች እዛ ላይ ያርፋሉ። ምክንያቱም መንገዶች ስላልተሰሩ በመንገድ 3-2 ቀን ከሚፈጅብህ በአውሮፕላን እንደዛ ትሄዳለህ።
እም፣
አሁን ልክ እዛ ደረጃ ላይ ናቸው እነሱ ያሉት እና እሱ አሁን የሚያርፍባቸው ቦታዎች ዝም ብሎ ሜዳዎች ናቸው። በየገጠሩ ያርፋል። እነዚህ እርዳታ ሰራተኞች እንደዚህ እየጫኑ የሚሄዱ ትንንሽ አውሮፕላኖች ናቸው ያሉት። እና በቃ ህዝቡ ደግሞ አንዳንዱ ሰው ወደ ዋና ከተማው መሄድ የሚፈልግ እዛ ሜዳ ላይ ይጠብቃል። ተርሚናል እንደዚህ ምናምን የላቸውም። ጥበቃ አጥር ምናምን የለውም። ዝም ብሎ ሜዳ ነው አብዛኛው ኤርፖርት ያለው።
እም፣
ኤርፖርት አትለውም፣ ያው ዝም ብሎ ማረፊያ ነው።
እም
እዛ ላይ ያርፋሉ። ሰዎቹን ጭነን እንወስዳለን አለ። ገንዘብ $150 ነው ለመሳፈር። ግን በቃ ከየትም ብለው መሄድ ሲፈልጉ አማራጭ ስለሌላቸው መንገድ አልተሰራማ።
እም
አንዱን ከተማ ከአንዱ ጋር የሚያገናኝ መንገድ የለም።
እም፣
ስለዚህ ግድ ያንን ይጠቀማሉ። የካርጎ አውሮፕላን ሊሆን ይችላል። ዕቃ ጭነህ የመጣህበትን አውሮፕላን በቃ ይጠቀጠቃሉ ገብተው ሰዎቹ አንዱ በአንዱ በአንዱ ላይ። ስለዚህ እኮ በቃ አማራጭ ስለሌለ ያንን ያደርጋሉና ያለውን ግፊያ አጠቃላይ በቃ ለማረፍ ራሱ አንዳንዴ ከብትም ሰውም ሜዳውን ይሞላዋል።
እም
እና አንዴ ዝቅ ብለን ነው ተመልሰን ሰው ገለል ሲል መጥተን የምናሳርፈው። እና አንዳንዴ ሳስበው በቃ የአሁን 21ኛው ክፍለ ዘመን ላይ ያለን አይመስልም አለ። ግን በቃ አሁን ሰሞኑን ትላንት ያረኩት ነው አለ። ይሄ በቃ እንደዚህ ነው የየቀን
እም፣
ውሏቸው አዎ።
ኑሮ። እና ያው የመንገድ አለመኖር በጣም የእርዳታ ሰራተኞቹ የሚደነቁ ናቸው አለ። በቃ በየጥጋ ጥጉ እየገቡ የሚሰሩት ስራ፣ መሬቱ እርጥበታማ ውሃማ ነው በጣም እና እስከ ወገብ ድረስ እስከ አንገት ድረስ ሁሉ ውሃ ውስጥ ልትገባ ትችላለህ በመንገድ በእግር ስትሄድ። ያን ሁሉ እያቆራረጡ ይመጣሉ ወደ አውሮፕላን ለመያዝ ማለት ነው። እና በወባ የሚያልቀው ህዝብ በጣም ብዙ ነው። ያው ገና ብዙ ስራ መስራት ይጠበቃል። ነዳጅ አላት ሀገሪቷ፣ ግን ነዳጁ ያው በተለያየ ምክንያት የሚፈለገውን ያህል እየተጠቀሙበት አይደለም እነሱ እንደነገሩን። ግን ያው ዘገምተኛም ቢሆን የተሻለ እየተሻሻለ እየሄደ ያለ ሀገር ነው። ብዙ የቢዝነስ እድሎች አሉ። ሰዎች እየገቡ እየሰሩ ነው። እንግዲህ ወደፊት ደግሞ የተሻሻለ ይሄዳል የሚል ተስፋ አላቸው። ጦርነት ሀገር ከሆነች በኋላም ከባድ ጦርነት እርስ በርስ ገጥመው ነበረ። አሁን ሰላም ነው ሀገሩ ላይ ምንም የሚያስፈራ ነገር የለም። ከዚህ በኋላም ብዙዎቹን ስንጠይቃቸው ወደ ጦርነት ይነሳል የሚል ስጋት የለባቸውም። ያው በቅቶናል፣ በቃ ደከመን ነው የሚሉት። በጦርነት ደግሞ አይተውታል እንዴት ዋጋ እንዳስከፈላቸው። እንግዲህ የተሻለ ይሆናል የሚል ተስፋ ይኖራል። በአጠቃላይ ግን ያው ገና እያደገ ያለ አገር ነው። በቱሪዝሙም ፓርኮች አሏቸው። ከከተማው ወጣ ያሉ ገና ያልተደራጁ ናቸው። ያው መገመት ትችላለህ ምን ሊኖር ምን አይነት ሁኔታ እንዳለ። ስለዚህ በእንደዚህ ብንገልጻት ይሻላል። ገና አዎ ገና አዳጊ ሀገር ነች።
እሺ፣ በጣም አሪፍ። እኛም ደግሞ ልንሰናበት ነው።
Ethiopica Link.